ማሚ ቪዲዮ አይተሽዋል?
በስመ አብ ወወልድ ወመንፈስ ቅዱስ። ሄድ ወደዛ። እኔ እንዲህ አይነት ነገር ማየት አልፈልግም።
ኧረ ተዋት በእናትህ አንተ ምንድን ነው ይሄ? አሁን ስለተቀረጸ እንጂ ምን ሁሌ እንደዚህ አይደል?
ቆይ ምን አድርጎ ነው? ዱርዬ ነው እንዴ ልጁ?
ኧረ ተማሪ ነው።
ዱርዬ ቢሆንስ እንደዚህ መመታት አለበት? ምን አጠፋ? መጀመሪያ ደረጃ ጥፋቱን አውቆ ባያጠፋ እንኳን ህግ ቦታ መውሰድ ነው እንጂ መደብደብ አለበት?
ምንስ ቢያጠፋ ወይስ
ይሄ ነዋ ዱላ ሆኗል። ህግ እኮ ዱላ ነው አሁን። ምን አድርጎ ነው ግን?
እየደበደቡት ነው አባዬ፣ አላየህም?
ምን አድርጎ ነው?
I think ትምህርት ቤት ርችት ስለኩሶ ነው ምናምን።
ርችት ትምህርት ቤት ውስጥ ተኩሶ እዛ ይመስለኛል ተማሪውን የዛ የትምህርት ቤቱን environment ረበሸ መሰለኝ።
Yeah።
ከዛም በኋላ ነው እንደዚህ ያደረጉት።
እንዲህ ታዲያ ምንስ ቢያደርግ እንዴት እንደዚህ ሰው አይደሉም እንዴ እነሱስ?
እስካሁን አላረጋገጥንም። እንግዲህ እሱ ምን ሁሌ ስንቀጠቀጥ አይደል እንዴ የምንውለውማ።
እነዚህ ፖሊሶች ግን ምን ያህል
ተደጋገመ ይሄ ነገር አይደለም።
በጣም
ባለፈውስ ምን ሆነ? ባለፈውም ሪፖርት ይደረጋል፣ ቀርባል፣ ወሰደው እርምጃ ምናምን ሲባል ነበር። ምን ሆነ?
የልጅቷ እኔ አላውቅም። ምንድን ነው ቤት ነው ምናምን ተሰጣት ነው ያሉት።
ቤት
የልጅቷን እኮ ቤት ሰጧት እኮ እንደ ማስተባበያ ጉቦ መሆኑ
ጉቦ ነው።
ያቺ በእንትን በእርግጫ ነገር
ቤት ሰጧት።
ህፃን ልጅ ይዛ
ያላት
ህፃን ልጅ ይዛ ሲደበድቧት የነበረው ቤት ተሰጣት።
የነበረችው ምናምን። አዎ
እሷ
ልክ እንደዛ አይነት እናት ህፃን ልጅ ይዛ መግቢያ ያጣች ሴት መማታት ነውር ነው በዚህ ሀገር። ህግ ደግሞ ከነውርም በላይ መሆን አለበት እንደሚገባኝ።
አንድ ሰው ምንስ ከተደረገለት በኋላ ምንስ ቢደረግለት ምን ዋጋ አለው?
ግን ልጁ ምን አድርጎ ነው አሁን
ዋናው ነገር እኮ ሰው መሆኑና
ርችት
ርችት ተኮሰ አላችሁ።
መብቱ።
አፈንድቶ ርችት ተኩሶ
ርችት ተከልክሏል አይደል?
አዎ
በህግ ጥሷል።
አዎ።
ግን ህግ ቢጥስስ?
በህግ አግባብ መጠየቅ ነው እንጂ ያለበት ተይዞ እንደዚህ አይነት መደብደብ ያውም ለአራት አንድን ተማሪ
የት ሀገር ነው ያለው አንተ?
ዩኒፎርም እንደለበሰ እኮ ነው።
አይተህ አታውቅም ከዚህ በፊት እንደዚህ?
ሁሌ ነው የሚደረግ ነገር ነው።
አገርነት አለ። አንተ እንደ normal እየወሰድከው ነው እንደ ይሄንን?
የመቀረጽ ያለመቀረጽ ጉዳይ ነው።
አንድ ነው የወሰድከው አዲስ እንደ አዲስ ሆኖ ሲያወራ ግራ ገብቶኝ ነው እንጂ ምንም
እንደ አዲስ ሆኖ አይደለም
No እንዲህ አይነት ነገር ሁሉ ጊዜም አዲስ መሆን አለበት።
የምናየው እኮ ነው ሁሌ።
ልክ ነው። እንዲህ ትናንትና ስለተደረገ ዛሬም ይደረጋል፣ ነገም እንዲደረግ ፈቅደህ መተው እኮ እንደዚህ
አባዬ፣ ሁሌ እንደ አዲስ የምናየው ነገር እኮ አይደለም ይሄ፣ ሁሌ የሚፈጠር ነገር ነው።
ችግሩ ግን
አዲስ መሆን ያለበት መፍትሄ እንዲመጣ ነዋ እንጂ አሁን እሱ አንተ ተመታ አታውቅም እንዴ?
ከሆነ መፍትሄ የት ይጀምራል? እኔ ደርሶብኝ ያውቃል።
አሁን እንደ እንትን አደረጋችሁት እኮ
ይኸው እንዴ
እኔ ደርሶ ነግሬሻለሁ አይደለም?
እንደ normal ነገር።
ደርሶብኝ ያውቃል። አንድ ልጅ ሲደበድቡ ያውም እነሱ በሰባት ነው። ይሄ የቅንጅት ጊዜ ነበረ። እናንተ እንግዲህ በጣም ልጆች ናችሁና ሄጄ ሲቀጠቅጡት ምንድን ነው ያደረገው? ምን አድርገህ ነው? ትተውት ከሄዱ በኋላ ነው ተመልሰው መጡ። የሄዱት ፖሊሶች ተመልሰው መጡ በመኪና። ምንድን ነው ያልከው አሉኝ። ምንድን አድርገህ ነው የደበደቡህ ነው ያልኩት የጠየቅኩትን። ምን አገባህ? ለምን ደግሞ አያገባኝ? እዚህ ሀገር አለ የምኖረው። ይሄ ልጅ ሲመታ በዚህ ልጅ ላይ የደረሰው ነገር ነገ በእኔ ላይ ይደርሳል። So እንዴት ዝም እላለሁ? እናንተ በእኔ ቦታ ሆናችሁ እዩት ነው ጥያቄ የነበረው የዛን ጊዜ። ውጣ አለኝ መኪና ላይ። አልወጣም፣ ውጣ እና ሁሉም ቆመጥ አነሱ። ያ ሁሉ ቆመጥ ቢወርድብኝ ልሆን የምችለውን ነገር አውቀዋለሁ። እኔ ከዱላው ይልቅ ውስጣዊ ስሜቴ እንዴት እንደሚጎዳ አውቃለሁ።
በቃ አሁን ብዙ ሰው እንደዚህ ስላልሆነ ነው ሌላው ችግር።
ተማሪ ሆኜ ከበው ቀጥቅጠውኝ ያውቃሉ።
እሱ ማጋጠሙ እኮ ሁሉም ሰው ጋር በተለያየ ነገር አለ። የሆነ ጊዜ ነዳጅ የጠፋበት ጊዜ ነበርና
አስታውሳለሁ።
ሰልፍ ላይ አቡሽና አልመቱትም። ሄጄ ፖሊሱን እንቅ ነው ያደረኩት። ትዝ አይላችሁ?
Exactly።
እሱ አዲስ ነገር
አሁን እኔ
እና
እኮ ነው አይደለም። እሱ እኮ አዲስ ሆኖ አይደለም አባዬ፣ በእኛም እሱም ሁላችንም የደረሰብን ነገር ነው። ግን ይሄ ተቀርጾ የመውጣት ያለ መውጣት ነገር ነው እንጂ እኛ ያልተቀረጸ እኮ ስንት ስንት እኮ የተደረገ ነገር እኮ አለ።
ይሄ አሁን እንደዚህ የገነነው ስለተቀረጸ ነው በቃ።
ዘላቂ የሆነ ማስተካከያ
ስለተቀረጸ ነው። እኛ ሀገር ላይ ካለፈ ነገሩ ከተቀረጸ በኋላ ነው።
እኮ በምናየው ነገር ላይ ነው የምናወራው እኮ። አሁን ያየነውን ነገር ነው ህዝብ እያየው ነው። በህዝብ ፊት የተደረገ ነገር ነው። ህዝብ አየው፣ ይሄንን ቀረበ። ደግሞ ስለሚሰራው ክፉ ስራ ነው እንጂ የምናወራው አሁን ብዙ ጊዜ ጥሩ ስራ አይሰሩም ማለት አይደለም። ጥሩ ስራ ይሰራሉ እናውቃለን። ያ ግን ግዴታው ነው። ጥሩ ስራ መስራት የተቀጠርኩበት ማገልገል ያለብኝ ህጉም የሚያስገድደኝ ነገር ነው።
አንድ ቀን ደግሞ እኔ ያጋጠመኝ ሲቀርጹ እንደዚህ ልክ እንዳሁኑ እንዲሁ በዚህ በአጭሩ ዱላ ሲደበድቡት ሲቀርጹ ትንሽ ቆይቶ ሄዶ የቀረጸው ልጅ እሱንም እንደገና ስልኩን ቀምቶ በእግሩ በጫማው
ሰበረበት።
መጀመሪያ ግን ያውቃሉ። Like አሁን መቅረጽ አይቻልም የተባለ ሁኔታ እኮ እንደዚህ የሚሉ ቦታዎች ላይ ካልሆነ በስተቀር ስልካችንን አውጥተን መብታችንን እንደዚህ መብታችን የሚጣስ ከሆነ ደግሞ በስልካችን ማስረጃ ይዘን መክሰስ እንደምንችል፣
የሚል ህግ እኮ አይልም እኮ፣ prohibited ከሆኑ ቦታዎች ውጪ አልቻለም።
መቅረጽ የማንችልበትማ ምንም እንትን የለም።
ህግ መጠየቅ፣ ህግ መፍትሄ እንዲሰጠን መጠየቅ እንደምንችል ያውቃሉ ወይ? Awareness አላቸው?
ያውቃሉ እንዴ? ህጉን ከኛ በላይ ያውቁታል።
ስለሚያውቁማ ነው ቀምተው የቀጠቀጡት እኮ።
I doubt.
እኔ ብዙ ነገራቸው ግን የሚያውቁ አይመስሉም።
No፣ ስልጠናው ላይ ይሄ ይካተታል፣ ያውቁታል። ችግሩ ምንድን ነው? ይሄንን ህግ ማክበር ግዴታቸው እንደሆነ ማስተማር ጭምር ነው።
አባ ግን በስርዓት ስልጠናው አለ ግን ስልጠናው አለ በስርዓት።
እነኚህ ሰዎች አለ እንደ ይሄ ሀገር እኮ ብዙ ረዥም tradition ያለው ነው።
ታዲያ ለምንድን ነው እንደዚህ አይነት የሆነ የበዛው? እንደዚህ አይነት ነገር የበዛው ለምንድን ነው ታዲያ?
እኛ ሀገር ከስልጠናቸው ከእንትን አያልፍም፣ ከወረቀት አያልፍም።
በነገራችን ላይ እንዳትረሳ፣ አሁንም እነሱን ፖሊስ ነው የያዛቸው። ፖሊስ ይዞ እየመረመራቸው ነው። ይሄ እንዳትረሳ።
እሺ
አንዳንድ ጊዜ ስሜታችን ይዞን እንዲሄድ አያስፈልግም። እነኚህ የተማቱትን ፖሊሶች ልክ አይደሉም ብሎ መግለጫ የሰጠው ፖሊስ ራሱ።
እንደዚህ አይነት ቪዲዮዎች እኮ ተደጋግሞ ተደጋግሞ ወጣ አይደለ? ግን ምንም ሊቆም አልቻለም እኮ አባ። ምን የተለየ ነገር መጣ?
ይሄንን ህዝብ empower መደረግ አለበት። የኔ ወንድም፣ አሁን የሌባ እንኳን ተሸናፊ ሆነን እየኖርን ነው ያለነው። አሁን እዚህ ከተማ ውስጥ ሌባ እያየን ይዘን ወስደን መስጠት አንችልም።
አዎ
አንዲት ልጅ ሲደበድብ ያዝኩኝና ወስጄ ፖሊስ ጣቢያ ሰጠሁ አለ አንድ ጊዜ በሸገር ሬዲዮ። ምን አገባህ አለኝ አለ ፖሊሱ። ህዝብ እንዲዳከም ሆኗል። ይሄ ደግሞ በአሁኑ ስርዓት ብቻ ሳይሆን የመጣ ነው። ህዝብ ስልጣኑን እንዲያጣ ስልጣኑን ተቀምቷል። ፖሊስ የሚቀጠረው ለህዝብ ደህንነት ነው። ደህንነታችን የኛ የኑሮ ዋስትና እንዲኖረን ነው። መንግስት ፖሊስ ቀጥሮ ግብር ከፍለን ደሞዝ ተከፍሏቸው የምንኖረው እነሱ እንዲኖሩ እንፈልጋለን እኮ። ግን ቆመጥ ይዞ እያሳደደ እንዲደበድበኝ አይደለም።
አዎ፣ ምን ጥያቄ አለው?
እኔ 22 አንድ ጊዜ አንድ አንተን የሚያክል ልጅ ይዘው ሲመጡ ይዛችሁታል፣ ተይዟል፣ ለምን ነው የምትመቱት? ለአንተስ ማን አለህ አለኝ። እውነቱን ነው፣ ለእኔስ ማን አለኝ? ይሄንን እንዲናገር ያስቻለው ህግ የማክበር መንፈሱ ደካማ ስለሆነ ነው። ይሄ ፖሊስ
አሁን ይሄ ስልጠናው ራሱ አለ። እሺ
አለ አለ አሁን ስለሰለጠኑ ነው ያዟቸው። ምልህ እኮ
አይ እሱ እንኳን አባዬ ህግ ከማስከበር አንጻር ነው። Already viral ሆኗል ይሄ ቪዲዮ፣ ሁሉም ሰው እየተነጋገረበት ነው። ስለዚህ ህገ መንግስቱን ያውቁታል። ስለዚህ ህግ ላይ ደግሞ እንደዚህ ምንድነው ዜጋን ጨቁኑ የሚል ነገር ስለሌለ ልክ exposed ሲሆን ይሄ ነገር አሀ ብለው ይሄ like እንደ system አንጻር እንኳን ስታየው የሚማሩትን ነገር ሳይሆን እዚህ ጋር ያንጸባረቁት ህግ ከማስከበር አንጻር ነው እየሰሩ ያሉት። ግን እነዚህ ፖሊሶች ግን ምን ያህል ይማራሉ?
ይሄም ስለተቀረጸ ነው ግን።
By the way እንትን ነው፣ እኛ ሀገር እንትን ነው፣ የወረቀት ጉዳይ ነው እንጂ ከእንትን የሚያልፉት ነገር የለም።
መከባበርን ይማራሉ ወይ? እኛ እነሱ እንደምናከብራቸው ዩኒፎርማቸው እንደምናከብር እነሱም ዜጎችን ማክበርን ይማራሉ ወይ? ማገልገልን ይማራሉ ወይ በስነ ስርዓት የሚለው መጠየቅ አለበት።
ኧረ ምን ጭራሽ እንደ ሰው አያዩሽም እኮ ጭራሽ ምንድን ነው?
ቃል ገብቶ ነው የሚቀጠረው። ቃል ገብቶ ህጉን ሊያከብር ነው የሚቀጠረው።
ህጉ አባዬ ወረቀታቸው ላይ ነው የነሱ ህግ የሚባለው።
ከቃል ውጪ ግን ከቃል
እኛ ሀገር ላይ ብዙ ጊዜ አይተህ ከሆነ የወረቀት ነገር ብቻ ነው እንጂ ወደ መሬት የሚወርድ ነገር ጠብ ብሎ እንትን
ሁሉም ቦታ እስማማለሁ ከአንተ ጋር ሁሉም ቦታ።
አሁን ይህንን ልብስ ለብሶ ህግን ለማስከበር ደፋ ቀና ሲሉ የትኛውም ህግ ግን ከመማራቸው ላይ የለም፣ ትምህርታቸው ላይ የለም ከተባለ የትኛውም ህግ እንደዚህ አርግ ዜጋን እንደዚህ አርግ ብሎ የሚናገር የለም። ስለዚህ ይህንን ሀሳብ ከየት አምጥተውት ነው like power ኣቸውን እንደመጠቀም አይነት ነገር የሚያደርጉት ብለህ ታስባለህ?
ይሄ ሁልጊዜም ኋላ ቀርነታችን ላይ ነው። አሁን ፖሊስ ብቻ አይደለም ህግ የሚያፈርሰው፣ ብዙ የሚያፈርሱ ሰዎች አሉ። አሁን ይሄ ድብደባን ስላስከተለ ጭምር ነው እንጂ ቀበሌ ሄደሽም እንደዚህ ተንገላተሽ ነው የምትመጪው። ብዙ ማህበረሰብ ጉዳት ይደርስበታል። ግብር ለመክፈል ሄደሽ ተንገላች የለም እንዴ? እና ይሄ ከጥንት ጀምሮ የነበረ ነው። በነገራችን ላይ ይሄ ሀገር መንግስት ነው ህግ የሚያፈርሰው፣ ህዝቡ አይደለም። ህዝቡ ታዛዥ፣ ህግ አክባሪ፣ እንዲያውም ስርዓቱን አንቺ order ኡን ብትፈጥሪለት በደንብ በህግ የሚተዳደር ህዝብ ነው ያለው።
ግን ፖሊሱም እኮ ከህዝቡ አይደል እንዲወጣው አባ።
እሱ ነው ዋናው ጥያቄ።
አሁን እኮ ለውጡ ስልጣን ሲያገኝ ተቀየረ ነው። አሁን ለኔ አሁን ከኛ ውስጥስ አሁን ይሄ ስልጣን ቢኖር እንደዚህ ላይ ጠቀምበት የሚችል ሰው ይኖራል?
አይ ሁሉም ፖሊስ እንደዛ፣ ሁሉም ፖሊስ እኮ
ስለዚህ የምትለኝ አሁን ስልጠናው ልክ ስላልሆነ ነው እንጂ ከህዝብ ሲመጣ ይሄንን ሀሳብ
Actually ይሄ ነገር አሁን የመጣ ነገር አይደለም።
ምንም ስልጣን
ፖሊሶች እንደዚህ ማድረግ ምናምን ከአሁን የመጣ ታሪክ አይደለም። ከዛሬ 4 ዓመት በፊትም ከዛም በፊትም በድሮ ጊዜም የነበረ ነው አይደል እንዴ?
ምን ይሄ እኮ እኛ ሀገር ላይ ብቻ አይደለም፣
ይሄ እንትና
እየባሰ ሄደ፣
ውጭ ሀገር ላይም ያለ ነገር ነው።
ውጭ ሀገር ላይም ያለ ነገር ነው።
ውጭ ሀገር ጥቁሮቹ በጣም violate ይደረጋሉ።
እየባሰ ሄደ፣
እየባሰ የመጣ ነገር እንጂ አዲስ ነገር እኮ የሆነ ነገር አይደለም።
እየባሰ መጣ። በነገራችን ላይ አሁን እንደውም በቪዲዮ እየተቀረጸ እየተላለፈም ሊቆም አልቻለም።
እንደ ሰውም እኮ ይሄ ነገር መታሰብ አለበት።
ከአሁን በፊት መገናኛ ላይ አንድ ልጅ የሆነች እንትን ውስጥ አስገብተው ሲደበድቡት ወጥቶ ነበረ በቪዲዮ።
አዎ
አሁን በቅርብ ጊዜ እንግዲህ በዚች የጊዜ ምንድነው ክፍተት ውስጥ ያቺ እናት ከተደበደበች በኋላ ዛሬ ይሄ ሲደገም እነኚህኛዎቹ አሁን ትናንት ያየናቸው ፖሊሶች ከነኛ ምንም የተማሩት ነገር የለም።
አዎ፣ በጣም በተቀራራቢ ጊዜ ሆነ።
ምንድን ነው እያደረገ ያለ ፖሊስ? ህግ ምን እያደረገ ነው?
እርምጃ ይወሰዳል፣ ይሰራል፣ እየተደረገ ነው ምናምን ብዙ እየተረባረብን ነው።
አዎ
ቃላት
ምንም ሌላ ቀጠና ላይ ይልኳቸዋል ከዚህ አንስተው ወይ ምናምን።
እኮ መቀጣጫ የሚሆን ነገር ለህዝብ ፊት መቅረብ አለበት ብዬ አስባለሁ።
በተገቢ የሆነ ቅጣት ያስፈልጋል።
መቀጣጫ የሆነ
አዎ
እውነትሽን ነው። እንደሱ አይነት ነገር ከሌለ
ህዝብ ፊት የት
ያ መማር
ምንም ትምህርት አይሆናቸውም።
ላይ ነው የሚገኘው? ይሄ ህዝብ የት ነው የሚገኘው? ወስደን ለህዝብ የምናቀርበው በቴሌቪዥን እንዲመጣ ምናምን ነው የምትፈልጊው?
በቴሌቪዥን ሳይሆን እንደዚህ እንደዚህ ይሄንን ህግ ከዚህ በኋላ የጣሰ ሰው፣ አሁን እንደዚህ ዜጎችን በተገቢ ባልሆነ ሁኔታ የሚጨቁን ሰው፣ ዩኒፎርሙን ተገን አድርጎ እንደዚህ አይነት ተግባሮች የሚፈጽም ሰው እንደዚህ አይነት ቅጣት ይደርስበታል። ስለዚህ ጭራሽ ይህንን power ኣቸውን ይህንን እንትናቸውን እንዳይጠቀሙ የሚያደርግ ወይ ህግ ማውጣት እንደገና ወይም ደግሞ ያለውን ህግ ደግሞ ተግባራዊ ማድረግ አለባቸው ነው።
ጫን ያለ ቅጣት ያስፈልጋል። እዚህ
እንዴት ይሁን? አሁን ሁሉ ጊዜም ስንከራከር ይሄንን ሊያደርግ የሚችለው ምንድን ነው? ፖሊስ ስልጣን አለው። ይሄ ሀገር የፖሊስ የሰላም ጥበቃ ሚኒስቴር አለ። እንዳውም አሁን የተሻለ የሰላም ሚኒስቴር ተብሎ፣ የሰላም ሚኒስቴር ልብ አድርጉ፣ ተቃርኖውን ተመልከቱ። የሰላም ሚኒስቴር ተብሎ ነው የተቋቋመው። በዛ ስር ያሉ ሰዎች ናቸው የሚደበድቡ። አሁን እየታየ ያለው እሱ ነው። ምን ማለት ነው? መንግስት ትንሽ አይሰቀጥጠውም? እዛ ውስጥ ያሉ ሰዎች አያስቡም? ምንድን ነው ነገሩ? ምንድን ነው ችግሩ?
ፖሊስ ስለሆኑ ብቻ ሳይሆን ያው በተፈጥሯቸውም ወይም ከአኗኗር ከአስተዳደግ ያላቸው ባህሪ ሆኖ ነው እንጂ አሁን ብዙ ጠቅላላ ፖሊስ አይደለም እንደዚህ፣ የተወሰኑት ናቸው።
በዚህ ላይ እኮ ማመጽ ያለበት
ሁሉም ፖሊስ አይደለም። አዎ
የሚያከብርን ፖሊስ እኔ አሁን ያጋጠሙኝ አሉ። በጣም ዝቅ ብለው የሚያገለግሉ አይነት ሰዎች አሉ።
በዚህ ላይ ማመጽ ያለበት ፖሊስ ራሱ ነው።
እንዴ ትክክለኛውን የስራ ድርሻቸው የሚወጡት።
ነው አመፁ መምጣት ያለበት ከፖሊስ ከራሱ ነው፣ ከህዝብ አይደለም።
እንዴት?
የፖሊስ ስም እየጠፋ ነው። በእነኚህ ሰዎች፣ በእነኚህ ደብዳቤዎች፣ በእነዚህ ህግ አፍራሾች ምክንያት በፖሊስና በእኛ መካከል ያለው እንትን ጥርጣሬ እየሰፋ ነው የመጣው። አይ አሁን አትጠጋም፣ ፖሊስ ባየህ ቁጥር እየራቅህ ልትሄድ ነው።
አዎ
ግን ፖሊስ እኔ አብሮኝ እንዲኖር እፈልጋለሁ።
ለምንድን ነው ግን እንደዚህ በተደጋጋሚ እንዲህ አይነት ድርጊቶች እየተደረጉ እኛም እየጮህን እያለቀስን ምንም መፍትሄ የሌለው?
ይሄ የህግ ጉዳይ ነው። ህግ እዚህ ሀገር ያው ሰሞኑንም የሰማነው ነው። ፍርድ ቤቶች ላይ ትችት ይሰነዝራል መንግስት ራሱ። ፍርድ ቤቶች እንደዚህ ናቸው ከተባለ ፖሊስም የህግ አካል ነው። ስለዚህ የኛ አገር የህግ የማክበር ደንብ የማክበር ልማድ እየፎረሸ ነው ማለት ነው። ስለዚህ ምንድን ነው የሚሆነው? ህዝቡ ተነስቶ ነው የሚያምፀው ወይስ መንግስት ይሄ ነገር ልክ አይደለም መታረም አለበት ብሎ የሚወስደው እርምጃ አለ? እኛ ስልጣናችንን ያጣን ህዝብ በመሆናችን ነው። እንትን የለንም። ምንድነው ተደራጅተን አንድ ላይ ሆነን መብታችንን የምንጠይቅ ህዝብ አይደለንም። ሁል ጊዜ
አያገባኝም የሚል ነገር አለን። አዎ
የምንጠብቀው እከሌ እንዲህ ያደርግልኛል፣ እከሌ እንዲህ ሊሆን ይችላል፣ እኔ ምን አገባኝ ምን አገባኝ ካልክ ነገ አንተ ላይ ይመጣል ይመጣል።
አዎ
እና እርምጃማ ሁል ጊዜ እንወስዳለን ይሉናል። እንግዲህ ከሰኔ ምናምን ጀምሮ እርምጃ ይወሰዳል፣ እርምጃ ይወሰዳል። ብዙ ወንጀሎች ተፈጽመዋል እዚህ ከተማ ውስጥ ብቻ።
እስካሁን ባሉት አሁን የታሰሩ ምናምን ሊኖሩ ይችላሉ።
አዝናለሁ እኔ
ግን ፍርድ ተፈርዶባቸው ያየ ነው የሰማ ነው የለም አይደል? ምታስ
ካሳ ነው አይደል? ካሳ
በፖለቲካ ምክንያት
ቤት ተሰጣት የተባለው
ቤት ተሰጠ ነው እንጂ
ያቺ በመንግስት ጉቦ ከፈላት እንደማለት ነው ነው
Human ይሄ የሰብአዊነትን እኮ ወደ material ጥቅም፣ ወደ እቃ ጥቅም እየቀየሩት እኮ ነው።
ሊሆንም አይችልም። እንደሱ
እንደዛ የተደረገችን የሰውነት እንትን
ችግራችንን እየተጠቀሙበት ነው። አሁን ይቺ ሴት የቸገራት ቤት መጠለያ ሳይኖራት ሊሆን ይችላል።
ዋናው ችግር
እንደዚህ አይነት ነገር ሲሆን ያንን provide አደረጉላትና ይሄንኛውን እሱ አይነት ደካማ ጎን እንደመግባት
በደካማ ጎኗ ተጠቀሙባት።
ቁስልን ማከም ትቶ ዙሪያውን ማከክ የሚባለው ይሄ ነው። ልብ አድርጉ። ዋናው ቁስል ችግሩ አለ። እነኛ ፖሊሶች በዛች ልጅ ላይ ማዕት አውርደውባታል እና ምንድነው የሆኑት? ህግ ፊት ቀርበው በፍርድ ቤት ምንድነው የተፈረደባቸው? ህዝቡ ማየት አለበት። መንግስት ህዝቡን እየጠበቀው ነው የሚል መንፈስ መገንባት የሚቻለው ፍርድ ቤቱ ስልጣን ኖሮት በእነኛ ሰዎች ላይ የሚወሰደው እርምጃ ሲቀርብ ነው። እኔ እንደሚገባኝ ግን ያ የሆነ አይደለም።
ብዙ ጊዜ እኮ እነሱ ሲጀመር እኮ ለምን ወንጀሉን ሰራ ነው ሳይሆን ለምን እንቀረጻለን፣ ይሄ መቀረጹ ነው እንጂ የሚያሳስባቸው የሚያደርጉት ተግባር አይደለም የሚያሳስባቸው።
መብትህ ነው፣ መብትህ ነው። ስልክ አለ።
እኛ መቅረጽ መብታችን ነው፣ ግን እነሱ የሚያስቡት እንዴት ነው? እዛ ቦታ ላይ ከሚያደርጉት ተግባር ከሚፈጽሙት ነገር ባሻገር መቀረጻቸው፣ ይሄ ሰው ሲቀርጻቸው ማየቱ ነው ለነሱ ትልቅ ውድቀት ብሎ የሚታያቸው ነገር።
ወንጀል ሌላ ወንጀለኛ ብትቀርጽላቸውና ብትሰጣቸው ግን ያ ቪዲዮ ትክክል ነው እና ፍርድ ቤት ይዘውት ይቀርባሉ ለመረጃነት። እነሱ ሲቀረጹ ግን ልክ አይደለም።
ራሳቸው ጋር ሲሆን ልክ አይደለም።
ያውቁታላ።
የራሴ ራሱ እንደሚባለው እኮ ነው
Evidence
ይሄ ልክ አይደለም።
አባዬ።
ምን ያህል power እንዳለ ያውቁታላ።
ቆይ ይቻላል አይደል?
ይኸው እሱማ ለውጥም
መቅረጽ ይቻላል መቅረጽ።
ህግ መብት ነው። እዚህ ቤተ መንግስት ጋር ምናምን ምናምን እንደዚህ በምትሄድበት ጊዜ ፎቶግራፍ ማንሳት የለብህም።
የተከለከሉ ቦታዎች አሉ፣
ያንን
እሱ
ኤምባሲዎች ጋር
ማንሳት የለብህም።
ማስታወቂያም አለ እሱም
ምናምን
ተነግረዋል።
አይነት
አይቻልም።
የተነገረህን ነገር ተጽፏል፣ በአደባባይ እየታየ ነው። እሱም ቢሆን አንዳንድ ጊዜ አይገባኝም፣ ለምን በዚህ በኩል ታልፋለህ ፎቶግራፍ አታንሳ አይነት ነገር እኔ አይገባኝም personally።
ግን ደግሞ
ግን ከተጻፈ ማክበር አለብን።
ይሄ ደግሞ ሲሆን ፖሊስን ግብ ግብ መግጠም ወይ እንደዚህ ስላደረክ አይሆንም ማለት ሳይሆን አሁን እነሱ violence ነው የመረጡት፣ like በጉልበት መሆኑ ነው። እሱን ሳይሆን እኛ ደግሞ አሁን ቆም ብለን አስበን አሀ ይሄ መማማሪያ እንዲሆን ይሄ ነገር እንዲቆም ከፈለግን ደግሞ ስልካችንን ብቻ ሳይሆን ውይይት መድረኮች ተፈጥረው እንደዚህ አታርጉ፣ እንደዚህ ይሁን፣ ትምህርት የምታስተምሯቸው ትምህርት መሻሻል አለበት ወደሚለው ነው እንጂ።
ስልጠና ይሰጣል፣ ስልጠና ይሰጣል፣ እየተሰራ ነው። እነኚህ የተለመዱ አሰልቺ ቃላቶች በቴሌቪዥን ላይ ሲነዙ ነው የምንሰማቸው አይደለም። አንድ ችግር በተፈጠረ ቁጥር ይሄ እንደዚህ እየተሰራ ነው፣ እንደዚህ እና ስልጠና ሰጥተናል፣ እንደዚህ ተሀድሶ ተካሂዷል ምናምን። ግን መጨረሻ ላይ ምንድን ነው የተጨበጠ ነገር የሚመጣ ህዝቡ ምንም
ምንም ላውራ ብትይ ራሱ እኮ ብዙዎቹን አትግባቧቸው።
ግን አሁን ደግሞ እንደ ሌሎቹ ሀገር እንዳይሆን ልክ አሜሪካ እየሆነች እንዳለችው የመተረማመስ ስሜት እንዳያመጣ ፈራለሁ።
ተስፋ እያስቆረጠ።
Like አሁን እነሱ አንድ ጥቁር በተገደለ ሰዓት የዛኔ ፖሊሶች በፖሊስ እጅ ህይወቱ ባለፈ ሰዓት ብዙ ነገሮችን ወድሟል አይደለ? ብዙ እንትኖችን አስነስቷል። እዚህ እንደዛ አይነት vibe አገር ውስጥ እንዳይፈጠር ፈራለሁ። ይሄ ነገር በወጣ ቁጥር እንዴ መብታችን እኮ እየተገፈፈ ነው የሚል የመማረር ስሜት ህዝብ ላይ እንዳይኖር።
የሆነ ጊዜማ መምጣቱ አይቀርም፣ መፈጠሩ አይቀርም።
እሺ ቆይ ሲጀመር ልጁን እዛ ቪዲዮ ላይ ያለው ልጅ ሲደበድቡት እንደዛ ሲረግጡት እርግጠኛ ነኝ ልቡን፣ ደረቱን በቃ ይሄ የማይመታ ቦታ ብለን የምናስባቸው ቦታዎችን ሲመቱት ነበር። ይሄ ልጅ አሁን በእርግጠኝነት ከባድ permanent የሆነ damage ሊያጋጥመው ይችላል። ግን እነሱ ቀጣይ መግለጫቸው ላይ ፖሊሶቹ ተያይዘዋል ነው እንጂ ስለ ልጁ ደህንነት፣ ስለ ልጁ ጤና፣ ስለ ቤተሰቦቹ ስለሚከፈል ካሳ ምንም ያወሩት ነገር የለም።
የሚዲያ coverage ም ተሰርቶለታል ወይ ተሰጥቶታል ወይ?
የግድ በሚያሳዝን ሁኔታ ደግሞ የመንግስት ሚዲያ ብለን የምናስባቸው ሚዲያዎች በራሱ በስርዓት ሰፊ coverage አልሰጡትም።
አታስብ፣ እሱን ወደፊትም አታስብ። በነገራችን ላይ የመንግስት ሚዲያ የሚባል ነገር ተው የተባለውን እንኳን ጥሶ ለመንግስት ሲያግዝና ሲያገበግብ ነው የምታገኘው። ሁል ጊዜ ያልተባሉትን የሚያደርጉ ሰዎች ናቸው። እሱን ወደፊትም የሚመጣም አይመስለኝም።
ኧረ ተው አንተ ሰውዬ።
አሁን
ኧረ
ይሄ ግን
እውነቱን ነው።
አይ ይኸውልሽ
እኮ አባዬ ለመንግስት ማገዝ ሳይሆን እኮ ይሄ የሰብአዊነት ጉዳይ ነው።
አባዬ የመንግስት ሚዲያውን ትተኸው
የመንግስትን ገመና
የመንግስት ጉዳይ
ማንን ነው የምትወቅሽው?
cover ማድረግ በቃ ይሄ ነው ስራችንና ተልኳችን።
የመንግስት ገበና ነው። Really ይሄ ጉዳይ ገበና ነው።
ገመና ነው፣ ገመና ነው።
እና
እንደ
ይሄ እኮ
ጥፋት አይደል እንዴ?
ያሰለጠናቸውና
አሀ ለነገሩማ
እሱን እኮ ነው የሚሸፍኑት።
ለህዝብ ጥበቃ ያሰማራቸው ፖሊሶች አይደሉም እነኚህ?
እነሱ እኮ የመንግስት ሰራተኞች አይደሉም።
ሰው የመንግስት ገመና እሱን ገና ወደፊት በስንት አብዮት የሚመጣ ጉዳይ ነው። I don't know፣
ሚዲያውን እንኳ ትተነው አባዬ የዚህ ልጅ ነገር የልጁ ጤንነት የልጁ ደህንነት እንዴት አያሳስባቸውም?
እሱ ነው።
ሚዲያ ላይ ምልህ ያልኩህ የነበረው ስለ ልጁ እንትን ሳይሆን ያወሩት መጀመሪያ ላይ
ይሄኔ እኮ ወይ
ስለ ጤና
ፖሊሶቹ ተይዘዋል፣ ተይዘው ምርመራ እየተካሄደባቸው ነው እንጂ ጭንቅላቱ ላይ ቤተሰቦቹ ላይ ምን አይነት ጉዳት እንደደረሰበት አንድ ነገር አልተወራም።
መታከሚያ ራሱ የለው ይሆናል። ቤተሰቦቹ ድሀ ሊሆኑ ይችላሉ።
ይሄ የሚያሳስበው ተቋም ቢሆን መጀመሪያ ይደበደብ ነበር ልጁ እንደዚህ።
ከአሁን በፊት እኔ ጓደኛዬ አስተማሪ ልጁን ከኤግዚቢሽን ማዕከል ይዞ ሲወጣ ከስታዲየም የሚሮጡ ልጆችን የሚያሳድዱ ፖሊሶች እሱን አገኙት መንገድ ላይ መቱት፣ እግሩን ሰበሩት፣ እንክት አለ። ሆስፒታል ጥቁር አንበሳ ገብቶ ተኛ። ማንም አባካና መጥቶ ምን እንደዚህ ስለተደረገ ይቅርታ አልጠየቁትም። ስለሚከፈለው ገንዘብ፣ ስለ ካሳ፣ ስለ ህግ ማስከበር ምናምን አይደለም። እንኳን ተረፍክ እያልን እግዚአብሔር ይመስገን። አሁን እኮ ድሮ የነበረ አንድ ተረት አለ፣ አስታውሽኝ።
ያንተ ተረቶች ስንቱን ላስታውስ።
ተመስገን ነው እንጂ ሰው ባያሌው ታሞ፣ ተመስገን ነው እንጂ ሰው ባያሌው ታማ ታማረሩትማ ይጨምራል ደሞ የሚል
አሁን ትዝ አለኝ።
የግጥም ተረት አለ። እና አሁን እንዳናማረር በቃ ተመተንም ተመስገን እያልን እንድንሄድ ተደርገናል። እና አሁን እየተዳከምን እየተዳከምን ወደፊት ድምፅም የለንም መብትም የለንም፣ አርፈን እንገዛለን።
እስከ መቼ
ይሄ አገዛዝ ነው፣
ሲጀመር እኛ ራሱ እኮ ምን አገባን ብለን እኮ ትተነዋል እኮ። አሁን እኛ ጋር ቀጥታ ካልመጣ እኮ አሁን ለምሳሌ እንደዚህ ቪዲዮዎችም ከዚህ በፊት ያሉትም ሊሆን ይችላሉ፣ መንገድ ላይም እንደዚህ የማይቀረጹ የምናያቸውን ማንም ሰው የሚያገባው የለም።
አገዛዝ ነው። እኔ ሄጃለሁ በበኩሌ። አሁን የዛን ጊዜ የቅንጅት ጊዜ ጓደኛ የደህንነት ውስጥ ይሰራ ነበር። ሄጄ ነገርኩት። ስላልመቱህ እግዚአብሔር ይመስገን በላለኝ። እሱ ባለስልጣን ነውና ሄዶ ለኮሎኔሎቹ የጠየቁኝ ምን አገባህና ነው አንተ ታርጋ የምትይዘው?
ነገሩ እኮ እውነቱን ነው። ቢመቱ ምን ታመጣለህ? እውነቱን እኮ ነው። ቢመቱ አንተም አብረህ
አዎ አንድ ለአንድ
አንተ ትጎዳለህ።
እንትን
ይሄ እኮ ነው እንደዚህ እንዲመቱንም እኮ የሚያደርገው፣ ይሄ እኮ ነው እንደዚህ እንዲጥሱ የሚያደርገው።
ቆይ ምህረት፣ አንድ ለአንድ ቢሆን እኔ እዛው ሞታለሁ እንጂ ዝም ብዬ አልሄድም። ልንገርህ፣ እንደዚህ ነው ያደግኩት። እኔ ዝም ብዬ ተመትቼ አልሄድም፣ አልቅሼ አልሄድም። አሁን እነሱ አራት ስለሆኑ ዩኒፎርም ስላላቸው ህጉ ነው protect ያደርጋቸው። ያ ልጅ ድንጋይ ሊያገኝ ይችላል። አንዱን ቢፈነክተው ምንድን ነው የሚሆነው?
እስቲ አሁን ያንን ትንሽ ልጅ ለአራት አንድ ተማሪ
ውይ አሁንስ እኛ ወንዶች ላይ ደግሞ የሚደርሰው መከራ እንዴት! ስምንት እኮ ነው ከበው የሚቀጠቅጡ።
ምንመታው እኛ፣ ምንረገጠው እኛ፣ ምን እንድደረግ
ኧረ ዝም በል ታዲያ ንገሪ ልጅ።
ምን ማለት ነው? ከዚህ በፊት የተለቀቀው ቪዲዮ ላይ ማን ነው የተመታው? ሴት ልጅ አይደለች እንዴ የተመታችው?
ቄራ አካባቢ የሆነ እናት ሲገላግሉ እሳቸውንም እንደዛ አላደረገም። እንደገና እንደውም
ይሄ ነገር መጀመሪያ ሴት ወንድ የሚል ነገር አይደለም። ጥቃት ጥቃት ነው። በቃ ሴት ወንድ ጾታዊ ነገር
እንደውም
ወደድሽም ጠላሽም እናንተ ላይ ግን ይቀንሳል።
አታርገው። በምንድን ነው የሚቀንሰው? ቪዲዮ record ተደርጎ ስላልወጣ ነው። ከዚህ
የወንዶቹ ስላልወጣ ነው።
እኮ። ስለዚህ ጾታዊ አይደለም ይሄ ጥቃት ጥቃት ነው ነው።
አሁን ምንድን ነው መፍትሄያችን?
አሁን ራሳቸውን ራሱ ብንጠይቃቸው ወንዶች ላይ እንበረታለን ነው የሚሉት።
እኛ
ጠይቅ፣ አንጣ ማስረጃ።
No፣ እኔ
ሴትንስ መቼ ማሩና ነው ያው እየታየ አይደለም።
ይሄ ነገር እኛ ላይ እንደማይደርስ በምንድን ነው ራሳችንን defend የምናደርገው አሁን ከዚህ በኋላ ስላለው ነገር?
አሁን ምንድን
አሁን ለምሳሌ ስልካችን powerful instrument ነው፣ መጠቀም እንችላለን። ከዚህ በፊት ስንደበደብ ምን ስንል okay ዝም ብለው ወይ ግብ ግብ መፍጠር ሆኗል። አሁን ግን ስልካችንን አውጥተን record አድርገን አሀ ይሄ evidence ነው፣ ሄደ አቅራቢያ ያለ ፖሊስ ጣቢያ እንደዚህ እንደዚህ ሆኛለሁ።
እኔ ግን record ብቻ ሳይሆን በአካባቢ ያለ ሰው ሁሉ አንድ ሆኖ ፖሊስ ሁሉም አሁን ይህንን ቪዲዮ
እኔ ግን እዛው ላይ active መሆን አለበት። አዎ
በህግ አምላክ
በህግ አምላክ መባል አለበት።
በህግ አምላክ
አዎ
አያችሁ፣ በህግ አምላክ እኔ ይሄ ሁላችሁ በኃይለ ሥላሴ ጊዜ እኔ ትንሽ ልጅ ነኝ።
እንደገና ለምን ብዙ ከሆን እኮ መያዝ እንችላለን፣ እነሱን ማስጣል እንችላለን።
ባላገሮቹ በህግ አምላክ ተብሎ አንድ ሰው ንቅንቅ አይልም። በህግ አምላክ ነው። ያንን ስርዓት ነው መገንባት የነበረብን።
አሁንማ ህግ ቢያውቅ ራሱ ፖሊሱም እንዲህ አያደርግም ነበር።
ያፈረሰ ማህበረሰቡ ይሄን ለማድረግ ፈቃደኛ ነው። አሁን ሊያደርግ ይችላል።
አዎ፣ ራሱን እያሸሸ
የመንግስት ባለስልጣኖችን ፈቃደኝነት ብቻ ነው የሚጠይቀው።
አይታችሁታል። አንድ ሰው እኮ በዙሪያው የለም፣ ሌላ
አይኖርም። ሌላ
ፈርቶ ነው
ሲቪል የሆነ ሰው
ጊዜም ማንም አይኖርም።
ፈርቶ ነው ይሸሻል።
እኮ አንድ ላይ ከሆነ ማሸነፍ መያዝ ይችላል።
ግብ ግብ ከመፍጠር ይልቅ አሁን ስልካችንን ተጠቅመን ብዙ ነገር ማድረግ እንችላለን። ስልካችን አሁን ግብ ግብ መፍጠርን አይጠብቅም። ልክ ready ሆነን የሆነ ነገር ሲፈጠር አእምሯችን ሁሌም ready መሆን አለበት። ስልኬን አውጥቼ እንደዚህ ባረግ እኮ ማስረጃ ነው ይሄ ነገር። ስለዚህ ወደፊት ለሚፈጠሩ ጥቃቶች expose አደርገዋለሁ፣ ሁሉም ማህበረሰብ ያውቀዋል። ስለዚህ ይቀንሳል፣ እየቀነሰ ይመጣል። Awareness ይፈጠራል። አሀ እንደዚህ ከሆነማ እኔ አሁን ለምሳሌ ከአንተ ጋር ጥል ብፈጥር አንተ ፖሊስ ብትሆን ስልኬን አውጥቼ ከተጠቀምኩበት አሁን next time ደግሞ እንደኛ አይነት ሰዎች ደግሞ እንደኔ አይነት ሰዎች ደግሞ ስልካቸውን አውጥተው በሚጠቀሙበት ሰዓት ላይ ማህበረሰቡ ይነቃል። ስለዚህ ይህን ነገር ማስቆም አለብን ብሎ አጠገብ ያለ ሰውም እንቅ ያደርጋል። ለምንድን ነው እንደዚህ የምታደርጉት? ለምንድን በህግ አምላክ ምናምን የሚል ነገር ይፈጠራል።
አንቺ የት ሀገር ነው ያለሽው?
ማለት
ምንድን ነው ማለት አይቶ እንደማያውቅ ሰው የሚያደርግሽ ምንድን ነው?
ምን ማለት አልገባም።
ጭራሽ ቆመሽ ልቀርጪ እንዲህ ፊት ለፊት የተገናኘሽ ከሱ ጋር እንጂ አንቺ የኛ ሀገር ፖሊስ እዛው ስልክሽን ተቀብሎ ዱቄት ነው የሚያደርግሽ።
ወይ ዳግም
አንቺ
ከዚህ በፊት የወጡት ተቀርጾ መስሎኝ እንደዛ። እሺ እኔ
ምናልባት በድብቅ
ባልሆን እንኳን አጠገብ ያለው ሰው እንትን መሆን አለበት፣ ንቁ መሆን አለበት።
መሞከር የለባትም መሞከር የለባትም።
መሞከርም እችላለሁ። ያው
መጀመሪያ
ምናልባት መሞከር እኮ በድብቅ
ፖሊስ ገና
እንደዚህ
ሊሆን የሚችል ነገር ሊሆን ይችላል።
ለገና ይሰብርብኛል፣ ይቀማኛል ብላ ዝም ብላ ማለፍ አለባት።
ጮክ ያለ ምልልስ
እሱ ላይ አባዬ
እኔ ዝም ብላ
ራሱ ሲኖር
ምን መሰላችሁ፣
ትለፍ አይደለም እኮ ያልኩት፣
ያስታውቃል ምን ሊመጣ እንደሚችል።
እሱ ላይ ምን መሰላችሁ፣ ከገና ይሄ እንደዚህ አይነት ነገር ቀጥታ አሁን እኛ አሁን ተቀርጾ የደረሰን ቪዲዮ ምን አይነት ነው? Already እየደበደቡት ያለው ነው። ግን ገና conversation ይሄ ንግግራቸው ልክ ሳይሆን ሲቀር ገና ሲያስታውቅ ያን ነገር ነው ከዛው ከመጀመሪያው። ምክንያቱም አንድ ነገር ከውጤቱ ምክንያቱ ነው የሚቀድመው። ስለዚህ cause ኡን መቅረጽ ከ cause ኡ ገና ከንግግራቸው ጀምሮ እስካለው ነገር መቅረጽ ይቻላል። ምክንያቱም ከዛ በፊት የሚፈጠረው ነገር በዛ ሰዓት በዛ ቦታ ያለ ሰው ነው እንጂ እኛ ማወቅ አንችልም። እኛ የምናየው ያየነውን ነው።
እሱ ያገባኛል የሚለውን ነገር በስፋት ይፈልጋል። ግን
ጎበዝ፣ ይሄ ጀግንነት ይጠይቃል። ማህበረሰባዊ ጀግና የሚያሰኝህ ይሄ ነው። አንድን ሰው protect ማድረግ ነው። ይሄንን ያለህን ስልክ ይሄንን መገልገያ ዝም ብሎ ለእንትን ብቻ ሳይሆን የሰው ልጅ መብትና ነጻነት እንዲከበር ለማድረግ መሞከር አለብህ። አሁን ቅድም እዚህ ሀገር አይደለሽም ወይ? እዚህ ሀገር ብትሆንም በግፍ ውስጥ ብንኖርም ይሄንን እየሞከርክ መሞት ይሻላል። ጸጋዬ ገብረመድህን አንድ ጊዜ ግጥም ልታነብ ወደ መድረክ ስትወጣ ኧረ ጸጋዬ ኧረ ነገር ያስፈራል። ሀጠራው የሞትሽ ነው የምትፈሪው። የሞቱ ፍርሃት የለም። Already እየተደበደብክ ነው ያለው። ያ ልጅ አንተ ልትሆን ትችል ነበረ።
የማታመጣው ጨዋታ
Right? እና እየተደበደብክ እየኖርክ ምንድን ነው የምትፈራው? እዛ ውስጥ ነው ያለው። ስለዚህ መቅረጽ መሞከር ይሄ ነው የማህበረሰብ ጀግንነት የሚባለው ይሄ ነው።
ነገም ራሱ ላይ የሚደርስ ነገር ነው እሱማ።
ጀግንነት የነጻነት አርበኛ ምናምን የሚያሰኙ ነገሮች የግድ ጦር ሜዳ ሄደ መዋጋት የለብህም።
እኔ ደግሞ ከመቅረጽ ባለፈ ቅድም እንዳልኩት ሰብሰብ ብሎ ያለው ሰው መቼም ሰው በሌለበት ይህንን አያደርጉም። ስለዚህ እንደኔ ደግሞ ሁሉም ሰው ነገ እናንተ ጋር የማይመጣበት እኔ ጋር የማይደርስበት ምንም።
ምህረት፣ እሱማ ከእንትናችን ከጥያቄያችን ከጉዳያችን እንድንወጣ እየተደረግን ቅድም እኮ ብዬሻለሁ። ሌባ እንኳን ይዘን ወስደን መስጠት ማንችልበት
አዎ፣ ግን
የሌባውን ጉዳይ ተው
situation ላይ
መሞከር ነው።
አባዬ።
ደርሰናል።
የሌባው ጉዳይ አሁን እኮ ሌላ ታሪክ
አዎ
አዎ እንኳን
ውስጥ ገብቷል።
ተጨባጭ ማስረጃ ካልያዝሽ ሌባውን ራሱን ይዘሽ
ፖሊስን ግብ ግብ ልትገጥሚ
እኔ ደግሞ ሌላ የሚመስለኝ ነገር ምንድን ነው መሰላችሁ፣ ፖሊሶቹም በእኛ እይታ ስር መሆናቸውን ማወቅ አለባቸው። Like እኛም ጉዳታችንን ደብቀን ከዚህ በኋላ እንደማንይዘው ሁሉም ነገር በእኛ እይታ ስር እንደሆነ፣ ከህግ በታች መሆናቸውን።
ሳያውቁ ቀርተው እንኳን አይደለም።
እኔ ማስበው ደግሞ ስልካችን እንደ powerful መሳሪያ፣ እንደ እነሱን እንደ ማስፈራሪያ፣ በእይታ ስር መሆናቸው እንደ ሌላ መቀጣጫ ሳይሆን መታሰብ፣ እነሱ ጋር ሌላ መቀጣጫ ሳይሆን መታሰብ ያለበት ስልካችን ትልቅ ነገር መሳሪያ በእይታ ውስጥ መሆናቸው ራሱ ሊያስፈራቸውና ከተግባራቸው ሊታቀቡ ነው የሚገባው።
ግን ደግሞ ጎን ለጎን ደግሞ መንግስትም እኛን ማገዝ አለበት። እንደዚህ አይነት መረጃ ሲቀርብለት ንቆ መተው ሳይሆን ጠንካራ እርምጃ መውሰድ።
መንግስትንማ የቀጠር ነው። መንግስትን እኮ ቀጥረ ነው መርጠውኛል ብሎ አይደለም እየተናገረ ያለው። የተቀጠረው መንገድ ሊሰራ፣ የህዝብን ሰላም ሊጠብቅ፣ stability, peace ምናምን እየተባለ ይሄንን ሊጠብቅ ነው የተቀጠረው። ሌላ ሙያ ያለውም እኮ መንግስት ግዴታው ነው። ይሄ ልመና ምናምን ውስጥ መግባትም ያለብን አይመስለኝም። ግን እዚህ ምንድነው ገና ገና እኛ የተዳከምን ሰዎች ስለሆንን፣ ድምጻችንን የተቀማን ሰዎች ስለሆንን ነው ይሄ እየደረሰብን ያለው እንጂ መንግስት አንተን protect ሊያደርግ ነው እዛ የሚቀመጠው። ሌላ ምንም ስራ የለውም። ምንም የሚያበጥረው ጤፍ ወይ ምናምን የለውም። አሁን ይሄንን ማህበረሰባዊ አንቂ ምናምን ምናምን የሚባለው ህዝብና እናንተም ልጆች ማድረግ ያለባችሁ እንደዚህ ነው። እንዲህ አይነት አጋጣሚዎች ሲፈጠሩ ስልካችሁን ተጠቀሙ። ስልካችሁን ዝም ብሎ ለፎቶ ለምናምን ብቻ ለመሽሞንሞኛ ብቻ አይደለም።
ኧረ ስልኬን ቆይ ገኒ ጋር ልደውል እባክህ።
ልትሄጂ ነው?